እንደ ህይወት principle የሰጡኝ ነገሮች እንደዚሁ በጠቅላላው ሁል ጊዜ የኔ እንግዲህ አሁን ይህን 15 16 ዓመት አከምኩኝ፣ ረዥም ጊዜ ነው የቆየሁትና ብዙ ሰዎች አግኝቻለሁ። እንደገና ደግሞ የካንሰር ሐኪም ስትሆን ቤታቸው ነው የምትገባው። ሁሉንም ነው የምታውቀው። የማታውቀው ጉዳይ የላቸውም። እንደ ሌላው ሐኪም ምጥት ብሎ ታክሞ አይደለም የሚሄዱት።
ከ psychiatrist ቀጥሎ እኮ እናንተ ናቸው። Just kidding። በዛ ጎን ተመሳሳይነት አለው። ያው
ታክማቸዋል። እነዛ ያንተዎቹ
እኛ የነፍስ አባት ነን፣ እናንተ የስጋ አባት ናቸው።
ያንተዎቹ መጨረሻ ላይ ሊያመጡብህ የሚችሉትን አላውቅም። እነዚህ ግን በጣም በቃ ወደ ውስጥ ይገቡና የሆነ vacation እንኳን ሲሄዱ መሄድ እችላለሁ እንደ ይሉሃል። እና ሁሌ የምጠይቃቸው ጥያቄ አለ። ይሄ ጊዜው አነስ ሲል አሁን rewind ብታረጉት life ኣችሁን ምን ትቀይራላችሁ? እንዴት ነበር እላቸዋለሁ። እና በጣም በሚገርም ሁኔታ ሰዎች እዛ ጋር አሁን 6 ወር ይሁን አንድ አመት እንደዚህ እንደሚቀራቸው ሲያስቡ የማያሳስባቸው ነገር የሚነዱት መኪና ፍጹም አያሳስባቸውም። የቤታቸው size በፍጹም ትዝም አይላቸውም። እስቲ important ነገሮች ጥቀሱልኝ የምትላቸው ስለ ገንዘብ በፍጹም አያስቡም። እንደገና ደግሞ ረዥም ሰዓት በሰራሁ ብሎ በጣም የሚያዝን ሰው አይቼ አላቅም። ትንሽ እንዴት በቀነስኩኝ ሰዓት እና ብዙውን ጊዜን ከልጆቼ ጋር፣ ከልጅ ልጆቼ ጋር፣ ከጓደኞቼ ጋር or travel በማድረግ or እንደዚህ ደግ ደግ ነገር በመስራት ባሳልፍ ይሻለኝ ነበር ይላሉ። እኔ ለራሴ እንዲሆነኝ ነው ድንገት ቢገባኝና ብማር ብዬ ነው የምጠይቃቸው። ይሄ በጣም በጣም የቀየረኝ ነገር ይሄ ይመስለኛል።